በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት ህዳር 8 ቀን የሚከበሩ በዓላትን እንማማራለን። ህዳር 8 አርባዕቱ እንስሳ የስሉስ ቅዱስን መንበር ለመሸከም የተሾሙበት ዕለት ነው። የታላቁ አባት የአቡነ ኪሮስ ቅዳሴ ቤታቸው ነው። ዳግመኛም በዚህች ቀን ሊቀ መላእክት ቅዱስ አፍኒን የተሾመበት ዓመታዊ በዓሉ ነው። እንዲሁም የአረማዊ መኮንን ልጅ የነበረው ቅዱስ ቅፍሮንያም ያረፈው በዚሁ ዕለት ነው። ቅዱስ ቅፍሮንያ አስቀድሞ የአረማዊ መኮንን ልጅ የነበረ ነው። እርሱም ልጅ ሆኖ ሳለ ከአባ ጳኩሚስ ገዳም ወደ አገሪቱ የመጣው ስሙ መርቆሬዎስ የሚባል መነኩሴ ይህ የአረማዊን ልጅ ደገኛ ክርስቲያን እንደሚሆን ትንቢት ተናገረ። ከጥቂት ወራትም በኋላ ቅፍሮንያ ገዳማትን ሊያጠፋ የአባቱን ሰራዊት ሰብስቦ ወደ ግብጽ ዘመተ። ወደ አባ ጳኩሚስ ገዳም በደረሰ ጊዜ ግን የሆነው ሌላ ነው። የዚህም ቅዱስ ጥሪው የሐዋርያው የቅዱስ ጳውሎስን ጥሪ ይመስላል። ቅፍሮንያ ገዳሙን ለማጥፋት መጥቶ ሳለ ገና የገዳሙን ድንበር እንደረገጠ ልቡ ራደ፣ አእምሮውም ታወከ። ዓይነ ልቦናውንም በርቶለት አባ ምኔቱን ባያያቸው ጊዜ ብቻቸውን ገለል አድርጎ እንዲያመነኩሱት ጠየቃቸው። እርሳቸውም ስለ እሱ አስቀድሞ በመንፈስ አውቀው ነበርና በጀ ያሉት። ቅፍሮንያም ሰራዊቱን ወደ አገራቸው እንዲመለሱ ነገራቸውና እርሱ በዚያው መንኩሶ ቀረ። ከዚያም በኋላ የምንኩስናን ስራ ሌት ተቀን በመስራት በመንፈሳዊ ተጋድሎ በረታ። ጾም ጸሎቱን በማብዛት መጋደል እንደጀመረ ሰይጣን በፈተና ከሕይወት መንገድ ሊያስወጣው ነገረ ሰሪ ያስነሳበት። በዚህም ምክንያት የአገሪቱ መኳንንት ሁሉ አገራችንን ያጠፋ የመኮንን ልጅ ከዚህ አለ ብለው ቅፍሮንያን ወስደው ሊገሉ መጥተው ገዳሙን ወረሩት። ነገር ግን እግዚአብሔር ቅዱስ ቅፍሮንያን ሰወረባቸውና ፈጽመው ሊያገኙት አልቻሉም። እርሱንም ማግኘት ባልቻሉ ጊዜ ራሱን ነገረ ሰሪውን ገለውት ተመለሱ። ቅዱስ ቅፍሮንያም በገደል ላይ ገድል እየጨመረ ትሩፋትን አበዛ። በየ7 ቀንም ይጾም ጀመር። የሚመገበውን መራራ የአደንጓሬ ፍሬም ብቻ ሆነ። እርሱ በነበረበት ወራት የምድር አውሬ እንስሶቻቸውን እየገደለ በገዳሙ ላይ ትልቅ ጥፋት አደረሰ። አባ ቅፍሮንያም ወደዚህ ክፉ አውሬ መጥቶ እንደ በግ ይዞ አሰረው። ክፉም አውሬ እንደታሰረ 10 ዓመት ኖሮ ሞተ። ከዚህም በኋላ ቅዱስ ቅፍሮንያ የታዘዘ መልአክ እየመራው ኢየሩሳሌም በአንዲት ቀን አደረሰው። በዚያም ብዙ ምስጢርን እግዚአብሔር ገለጠለት። ከከበሩ ቦታዎችም ተባርኮ ወደ በዓቱ ተመልሶ ተጋድሎውን ፈጽሞ በዚህች ዕለት በሰላም አረፈ። በረከቱ ይደርብን፣ በጸሎቱ ይማረን። ቀጥሎ ደግሞ ስለ አርባዕቱ እንስሳ እንማማራለን። እነዚህ የእግዚአብሔርን መንበሩን የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው። ስለ እነርሱም ወንጌል የጻፈ ቅዱስ ዮሐንስ እንዲህ ሲል ጻፈ። በዛ ዙፋን ፊት በረድ የሚመስል ባህር አለ። በዙፋኑም ዙሪያ አራት እንስሶች አሉ። በፊትም በኋላም ዓይንን የተመሉ ናቸው። የፊተኛው አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሦስተኛውም የሰው መልክ ይመስላል፣ አራተኛውም የሚበራ አሞራ ይመስላል። እነዚህም የአራቱ እንስሶች እያንዳንዱ ክንፋቸው ስድስት ስድስት ነው። ሁለንተናቸውም ዓይኖቻቸው የተሞሉ ናቸው። በመዓልትና በሌሊት ዕረፍት የላቸውምና የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክቡር ልዩ ነው እያሉ ያመሰግናሉ ተብሎ እንደተጻፈ በራእይ ምዕራፍ 4 ቁጥር 7 ላይ። ዳግመኛም ነቢዩ ኢሳይያስ በራእይ ያየውን ሲናገር ስለ እነርሱ እንዲህ አለ። ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ተብሎ እንደተጻፈ በኢሳይያስ ምዕራፍ 61 ቁጥር 4 ላይ። ነቢዩ ዳዊትም እግዚአብሔር በኪሩቤል ላይ ተቀምጦ በረረ አለ። ሁለተኛም በኪሩቤል ላይ የተቀመጠ እርሱ ምድርን አናወጻት አለ። ሕዝቅኤልም ከወደ ሰሜን እነሆ ጥልቅ ነፋስ ሲመጣ አየሁ፣ ታላቅ ደመናም አለ፣ በዙሪያውም ብርሃን አለ። ከእርሱም እሳት ቦግ ብሎ ይወጣል። በደመናውም መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ፣ በመካከሉም እንደ አራቱ ኪሩቤል መልክ ያለ አለ። ወንጌላዊ ዮሐንስም ዳግመኛ እንዲህ አለ። በዙፋኑ ዙሪያ የብዙ መላእክትን ድምፅ ሰማሁ፣ የእንስሶቹንም የእነዚህ አለቆችንም ቃል ሰማሁ። ቁጥራቸውም እልፍ አለቆች ያሏቸው ብዙ የብዙ ብዙ ነው። ለዚያ ለተገደለው በግ ኃይል፣ ባለጸግነትን፣ ጥበብን፣ ጽናትን፣ መንግስትን፣ ክብርን፣ ጌትነትን፣ ምስጋናና ገንዘብ ሊያደርግ ይገባዋል ብለው በታላቅ ቃል ተናገሩ። ዳግመኛም በሰማይና በምድር ከምድርም በታች በባህር ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል፣ በረከት በዙፋኑ ለተቀመጠው ለእርሱ ለበጉም ለዘላለሙ ይገባዋል። እነዚህም አራቱ እንስሶች አሜን ይላሉ። እነኛም አለቆች ይሰግዳሉ። ስለ አርባቱ እንስሳ፣ ስለ ልዕልናቸውና ስለ ክብራቸው ከብሉይና ከአዲስ ብዙ መጻሕፍት መስክረዋል። መሐሪ ይቅር ባይ ልዑል እግዚአብሔርም ስለ ሁሉ ፍጥረት ይለምኑት ዘንድ ቀራቢዎቹ አደረጋቸው። ገጸ ሰብእ ስለ ሰው ፍጥረት ይለምናል። ገጸ አንበሳ ስለ አራዊት ይለምናል። ገጸ ላም ስለ እንስሳት ይለምናል። ገጸ ንስርም ስለ አዕዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ በባለሟልነት እጅግ የቀረቡ ናቸውና። ስለዚህም በዓለሙ ሁሉ በስማቸው አብያተ ክርስቲያናት እንዲታነጹ በዚህችም ቀን መታሰቢያው እንዲደረግ አባቶች አዘዙ። የአርባዕቱ እንስሳ ልመናቸውና ጸሎታቸው ሁላችንንም ይጠብቀን። ዳግመኛም በዚህች ዕለት ሊቀ መላእክት ቅዱስ አፍኒን የተሾመበት ዓመታዊ በዓሉ ነው። ይህም ሱራፌልና ከኪሩቤል ጋር የልዑልን የጌትነቱን ዙፋን የሚጠብቅ ነው። ስለዚህም ክቡር መልአክ ሄኖክ እንዲህ አለ። ያንን ቤት ሱራፌልና አፍኒን ዙሪያውን እየዞሩ ይጠብቁታል። እነርሱም የልዑልን የጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው። በእንተ መላእክት ሦስቱ የመላእክት ከተማና ሰባቱ ሰማያት ከላይ ወደ ታች በቅደም ተከተል መሠረት ሲቀመጡ፣ አንደኛ መንበረ መንግሥት፣ ሁለተኛ ጽርሐ አርያም ወይም የሥላሴ መንበር፣ ሦስተኛ ሰማይ ውዱድ፣ አራተኛ ኢየሩሳሌም ወይም መንግሥተ ሰማይ፣ ይህችኛውም ሳጥናኤል ይኖርባት የነበረችውና ከሱ ተነጥቃ ለእኛ የተሰጠችው ናት። አምስተኛ ኢዮር ወይም የመላእክት ከተማ፣ ስድስተኛ ራማ ዓለመ መላእክት፣ ሰባተኛ ኤረር ዓለመ መላእክት ናቸው። ኢዮር፣ ራማና ኤረር የተባሉ ሦስት የመላእክት ከተሞች አሉ። እግዚአብሔር ቅዱሳን መላእክት ከፈጠራቸው በኋላ በነገድ 100 በአለቃ 10 አድርጎ በሦስቱ ሰማያት አስፍሯቸዋል። ኢዮርን በአራት፣ ራማን በሦስት፣ ኤረርንም በሦስት ከፍሎ ነው በ10ሩ ከተማ ያሰፈራቸው። በዚህም መሠረት ኢዮርን ላይና ታች አድርጎ በአራት ከተማ ከፍሏታል። በእርሷ ያሉትን መላእክትን በ40 ነገድ አራት አለቃ አድርጎ ከፈላቸው። የመጀመሪያው ነገድ አጋዕዝት ይባላሉ። አለቃቸው ሳጥናኤል ነበር። እርሱም የመላእክትን ሁሉ ጸሎት ወደ እግዚአብሔር ያሳርግ ነበር። ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሾሞበታል። ሁለተኛው ነገድ ኪሩቤል ይባላሉ። እነርሱም መንበረ ሥላሴን ይሸከማሉ። የቀሳውስት አምሳል ናቸው። አለቆቻቸው ገጸ ሰብእና ገጸ አንበስ ናቸው። በሦስተኛው ከተማ በኢዮር ያሉት ሱራፌል ይባላሉ። የዲያቆናት አምሳል ናቸው። በትንቢተ ኢሳይያስ በምዕራፍ 6 ላይ የተገለጹትና ኢሳይያስን ከለምጹ እንዲፈወስ ያደረጉት ናቸው። አለቆቻቸው ገጸ ላምና ገጸ ንስር ናቸው። አራተኛው ከተማ በኢዮራ ያሉት ኃይላት ይባላሉ። የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው። አለቃቸውም ቅዱስ ሚካኤል ነው። ዳግመኛም እግዚአብሔር በራማ ያሉትን መላእክት በ30 ነገድ በሦስት አለቃ አድርጎ ከፈላቸው። የመጀመሪያዎቹ አርባብ ይባላሉ። የሥላሴ እልፍኝ አስከልካዮች ናቸው። የእግዚአብሔርን መንበር በክንፎቻቸው ይሸፍናሉ። አለቃቸው ቅዱስ ገብርኤል ነው። ሁለተኞቹ በራማ ከተማ ያሉት መናብርት ይባላሉ። እግዚአብሔርን እጅግ ቅርብ የሆኑ ናቸው። የመብረቅ ጋሻቸውን የእሳት ጦራቸውን ይዘው የሥላሴ ጋሻ ጃግሬዎች ሆነው በተጠንቀቅ ይቆማሉ። የሰውን ችግር ለእግዚአብሔር ያቀርባሉ። አለቃቸው ቅዱስ ሩፋኤል ነው።
ሦስተኞቹ በራማ ከተማ ያሉት ስልጣናት ይባላሉ። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸውና የምጽአት ዕለት አዋጅ ነጋሪዎች ናቸው። አለቃቸው ቅዱስ ሱራኤል ነው። ዳግመኛም እግዚአብሔር በኤረር ያሉትን መላእክት በ30 ነገድ በሦስት አለቃ አድርጎ ከፈላቸው። የመጀመሪያዎቹ መኳንንት ይባላሉ። የሥላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። በተለይ በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአት የሰውን ሁሉ አጽም ሰብስበው ለትንሣኤ ዘጉባኤ ያበቃሉ። አለቃቸው ቅዱስ ሰዳክያኤል ነው። ሁለተኛዎቹ ሊቃናት ይባላሉ። የሥላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመላለሳሉ። እነዚህም 24ቱ ካህናተ ሰማይ ሲሆኑ አለቃቸው ቅዱስ ሰላታኤል ነው። በኤረር ከተማ የሰፈሩት ሦስተኛዎቹ መላእክት ይባላሉ። ፍጥረትን ሁሉ የሚጠብቁ ናቸው። አለቃቸው ቅዱስ አናኤል ነው። በእነዚህ የማይጠበቅ ፍጥረት የለም። ከአዝርዕት ጀምሮ ሁሉን ይጠብቃሉ። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክትን አየሁ እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እነርሱም አንደኛ ቅዱስ ሚካኤል፣ ሁለተኛ ቅዱስ ገብርኤል፣ ሦስተኛ ቅዱስ ሩፋኤል፣ አራተኛ ቅዱስ ራጉኤል፣ አምስተኛ ቅዱስ ኡራኤል፣ ስድስተኛ ቅዱስ ፋኑኤል፣ ሰባተኛ ዛሬ ኅዳር 8 ቀን የተሾመበትን ዓመታዊ በዓሉን የምናከብርለት ቅዱስ አፍኒን ናቸው። የዚህ ክቡር መልአክ ጥበቃው አይለየን። ለልዑለ እግዚአብሔር ምስጋና ይሁን። እኛንም በአማላጅነታቸው የምንታመን የተዋሕዶ ልጆች የሆንን ሁላችንን ዛሬ ኅዳር 8 ቀን በዓመታዊ በዓላቸው አስበናቸው የምንውለውን የአርባዕቱ እንስሳን፣ የአቡነ ኪሮስን፣ የሊቀ መላእክት የቅዱስ አፍኒንና የቅዱስ ቅፍሮንያን ረድኤት በረከታቸው ያሳድርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።